ዛሬ ልንነጋገር የተቀመጥነው ወይም የተገናኘነው ስለ አይን ግፊት ወይም ግላኮማ የሚባለው የአይን ችግር ነው። ስለዚህ የአይን ግፊት ወይም ግላኮማ ሲባል ትራኮማ ከሚባለው የአይን ችግር ጋር ብዙ ሰዎች ያጋጩታል። ትራኮማ የሚባለው በ Chlamydia trachomatis በሚባል ባክቴሪያ የሚከሰት የአይን ኢንፌክሽን ነው። የአይን ግላኮማ ወይም የአይን ግፊት በሽታ ግን የተለያዩ የአይን በሽታዎች ስብስብ ሲሆን አንድ አይነት የሚያደርጋቸው ለየት ያለ የአይን ነርቭ የጉዳት አይነት ወይም ምልክቶች ይኖሯቸዋል። ይህንንም በመከተል ለየት ያለ ለበሽታው unique የሆነ ወይም እሱ ብቻ እንደዚህ አይነት ምልክት ብቻ ያለው የብርሃን አድማስ ጉዳቶች ይኖራሉ። ግላኮማን ለየት የሚያደርገው አንዴ ጉዳቶቹ በግፊት ምክንያት የተነሳ የተከሰተው የነርቭ ጉዳቶች መመለስ የማንችላቸው ወይም የማይቀለበስ የአይን ጉዳት መሆኑ ነው። በዓለም ላይ ያለውን የአይን ብዛት ወይም የጉዳት ችግር ስናይ ወደ 80 ሚሊዮን የሚሆኑ ሰዎች በዚህ የአይን ግፊት ወይም ግላኮማ ጠቁ ይገመታል። ከነዚህ ውስጥ ደግሞ 50% የሚሆኑት፣ በተለይ ባደጉት ሀገሮች 50% የሚሆኑት ይህ በሽታ እንዳለባቸው አያውቁም። እያደጉ ባሉት ሀገሮች ደግሞ ወደ 90% ይህ በሽታ እንዳለባቸው አያውቁም። የአይን ግፊት ማለት normal ቁጥሩ ከ10 እስከ 21 millimeter of mercury ሲደርስ አይን ግፊታችንን determine የሚያደርገው የ aqueous humor የሚባል ውሃ አይናችን ውስጥ ይመረታል። ያ ተመርቶ የሚወጣበት ቀዳዳዎች አሉ እና የ aqueous humor ምርት ሲበዛ more ደግሞ በተለይ ደግሞ የሚወጣበት ቀዳዳዎች መጥበብ፣ በተለያዩ ነገሮች መጥበብ ሲከሰት አይን ግፊታችን ይጨምራል ማለት ነው። ይህንን understand ለማድረግ ስለ ግፊት ማስታወስ ያስፈልጋል። ግፊት እንግዲህ እንደምናውቀው በአንድ ማንኛውም አይነት ፈሳሽ ነገር በአንድ ቀዳዳ ሲወጣ በግፊት ነው የሚወጣው ወይም በ force ይወጣል እና ያ የሚወጣበት ቀዳዳ ወይም area ው matter ያደርጋል ማለት ነው። ስለዚህ ግፊት calculate ስናደርግ force over area በሚለው calculation ስንሰራው ግፊቱ የሚጨምር ከሆነ ወይም የሚበዛው የ aqueous humor ኡ ውሃ መጠን ከጨመረ ወይም የሚወጣበት ቀዳዳ እያነሰ ከመጣ pressure ኡ ይጨምራል ማለት ነው። ስለዚህ pressure ኡ ሲጨምር የሚያመጣቸው ጉዳቶች አሉን። ቅድም እንዳልነው የነርቭ ጉዳት ያመጣል። ይህ የሚከሰተው ለምንድን ነው? የ normal አይናችን ውጥር አድርገው የሚይዘው pressure ቅድም እንዳልኳችሁ ከ10 እስከ 21 millimeter of mercury ነው። ከዚያ ሲበልጥ አይናችን border ኦች ላይ ግፊት ይፈጥራል እና ለዚህ ግፊት ለጉዳት የተጋለጠ የአይን ክፍል የአይናችን ነርቭ ነው። የአይናችን ነርቭ ማለት የምናየውን ነገር ከ image ወደ electrical impulse ከተቀየረ በኋላ ወደ አእምሯችን የሚወስደው ኬብል ወይም ገመድ ማለት ነው እና ይሄ ጉዳት ሲደርስ የምንጠብቀውን አይነት የግላኮማ የነርቭ ጉዳት እናገኛለን ማለት ነው። ስለዚህ ለአይን ግፊት ወይም ግላኮማ ምን ምን ያጋልጡታል? የመጀመሪያው እድሜ መጨመር ነው። ብዙ ጊዜ ከ55 ዓመታቸው በላይ የሆኑ ሰዎች ለግላኮማ የተጋለጡ ናቸው። ነገር ግን ከ40 ዓመት ጀምሮ የአይን ግፊት ግላኮማ እንጠብቃለን። ይህ ማለት እድሜያቸው ከዛ ዝቅ የሆኑ ያሉ ሰዎች ላይ ይከሰታል ማለት አይደለም። ግን more ወይም በተለየ እድሜያቸው ከ55 በላይ የሆኑ ሰዎች ላይ የግላኮማ ችግር እንጠብቃለን ማለት ነው። ሁለተኛው ደግሞ የአይን ግፊት ከፍ ማድረግ ነው፣ ከፍ ማለት ነው። ሁሌ አይናችን ግፊት ከፍ ማለት አያስፈልገውም የግላኮማ ምልክት ለማየት። ግፊታችን ከፍ ዝቅ የሚልባቸው ጊዜዎች አሉ። ስለዚህ የአይን ግፊት አላገኘንም ብለን የነርቭ ጉዳቱን ሁሌ ignore አናደርገውም ማለት ነው። ዝርያቸው የአፍሪካ፣ የኤሽያ ወይም ላቲን ወይም Hispanic የሆኑ ሰዎች ለዚህ ይጋለጣሉ። ተጨማሪ ደግሞ የአይን ኢንፌክሽን ካለ፣ የአይን ጉዳት ኦፕሬሽኖች ካሉ፣ የአይን ቁስለት ካለ ለግላኮማ ሊያጋልጥ ይችላል። ደም ግፊት፣ ስኳር በሽታዎች ሊያጋልጡ ይችላሉ። ተጨማሪ ደግሞ ለአንዳንድ በሽታዎች የምንወስዳቸው መድኃኒቶች፣ በተለይ steroids የምንላቸው መድኃኒቶች ለአይን ግፊት መጨመርና የነርቭ ጉዳት ወይም ግላኮማ የመከሰት chance ይጨምራሉ። እነዚህ ዋናዎቹ risk factor ኦች ወይም የሚያጋልጡ ነገሮች ናቸው። አንዴ የአይን ግፊት ከፍ ካለና ነርቭ ጉዳት ከመጣ በኋላ ምን ምን አይነት ምልክቶች እንጠብቃለን? ብዙ ጊዜ ወደ 70% የሚሆነው ጊዜ ምንም አይነት ምልክት አይኖረውም። ምልክት ሳይኖራቸው ለብዙ ጊዜ የነርቭ ጉዳቱ ሳይታወቅ ይቀጥላል። ምልክት የሚፈጥረው ወይም የምናየው የነርቭ ጉዳቱ በጣም ከፍ ካለ በኋላ ነው። ይሄ instance የሚከሰተው የነርቭ ጉዳቱ እንዳልኳችሁ ከጨመረ በኋላ ነው። መጀመሪያ እንደዚህ more የምናየው እይታ የፊት ለፊታችን እይታ ከቀነሰ በኋላ ነው። ግን ከዛ በፊት የብርሃን አድማስ የሚባለው እይታችን ነው የሚቀንሰው። ይህ ማለት ከግራ ወይም ከቀኝ የሚመጡ ነገሮችን የመለየት ችግር ይመጣል። በተለይ አንዳንድ ሰዎች መኪና እየነዱ እያለ ወይ ከግራ ወይ ከቀኝ ድንገት ይመጣባቸዋል። የሆነ ነገር ሲወረወር ከጎናቸው የመለየት አቅማቸው የቀነሰ ይሆናል። ብዙ ሰዎች ግን ይህንን ልብ ስለማይሉ የፊት ለፊት እይታቸው ከቀነሰ በኋላ ነው የሚመጡት። አንዳንድ አይነት የግላኮማ አይነቶች አሉ። Angle closure glaucoma የምንላቸው ብዙ ጊዜ እነሱ ከሌሎቹ ይልቅ ምልክት ቀድሞ ይመጣል። ምልክቶቹም አይን መቅላት ይሆናል። ግማሽ ከፍሎ ራስ ምታት ወይም ሙሉ ራስ ምታት ይኖራል። አይን የመውጋት ስሜት፣ ቁስለት ስሜት፣ ውጥር የማድረግ ስሜት ይኖራል። በጣም ማጥወልወል፣ ማስታወክ ሊኖር ይችላል። ብርሃን መፍራት ሊኖር ይችላል። ብርሃን ያለባቸው ቦታዎች ላይ ብርሃን ያላቸው ቀለበት የሚመስሉ ነገሮች ማየት፣ የተለያዩ color ኦች ወይም rainbow ዎች ማየት ሊኖር ይችላል። ህፃናት ላይ ደግሞ የምንጠብቀው ምልክት ምንድን ነው? ወይም ስሜት በጣም እንባች ያነባቸዋል። ብርሃን መፍራት ይኖራል። እንደገና ደግሞ የላይኛው ወይም የታችኛው የአይን ቆብ መርገብገብ ይኖራል። ከነዚህ ውጭ ደግሞ ያው የተከሰተበት እድሜን በሱ መሰረት አንዳንዴ ብሌናቸው፣ አንዳንዴ ደግሞ ሙሉ አይናቸው መተለቅ ሊኖር ይችላል። እድሜያቸው ሲገፋ ደግሞ ቶሎ ቶሎ መነጽር መቀየር ሊኖር ይችላል። ራስ ምታት አለብንም ብለው complain ሊያደርጉ ይችላሉ ማለት ነው። እነዚህ አይነት ምልክቶች ይኖሩታል። አንዴ እነዚህ ምልክቶች ከታወቁና በምርመራ ከተረጋገጠ በኋላ ሕክምና መሰጠት አለበት። ሕክምናው የአይን ግፊቱን ዝቅ ለማድረግ ነው። ስለዚህ የሕክምናው ግብ የአይን ግፊቱን ዝቅ በማድረግ እስካሁን ድረስ የተከሰተው የነርቭ ጉዳት ከዚህ በኋላ የነርቭ ጉዳቱን እንዲቆም ወይም progress እንዳያደርግ፣ እንዳይባባስ ለመርዳት ነው። ስለዚህ ሕክምናው የደረሰውን የአይን ግፊት ጉዳት ለማቆም ወይም ወደ ባሰ ደረጃ እንዳይደርስ ለማድረግ ነው እንጂ የደረሰውን ጉዳት ለመመለስ አይደለም ማለት ነው። ይህንን achieve ለማድረግ የነርቭ ጉዳቱ መጠን መታወቅ ያለበት፣ አነስተኛ ነው፣ መካከለኛ ነው ወይስ ከፍተኛ ነው የሚለው መታወቅ አለበት። አነስተኛ ሲሆን target ኣችን ብዙ ጊዜ ግፊቱን ከ21 millimeter of mercury በታች ለማድረግ ነው። መካከለኛ ሲሆን ከ18 millimeter of mercury በታች ለማድረግ ነው። ከፍተኛ ጉዳት ሲሆን ደግሞ ከ15 millimeter of mercury በታች ለማድረግ ነው። ስለዚህ የነርቭ ጉዳቱ ግባችንን ወይም target የግፊት መጠናችንን determine ያደርገዋል ማለት ነው። ስለዚህ እሱን ግብ ለመምታት የምንጠቀምበት መንገዶች የተለያዩ መንገዶች አሉ። ለአዋቂዎች እና ለሕፃናት ይለያያል። ለአዋቂዎች ብዙ ጊዜ የአይን ጠብታ፣ ግፊት የሚቀንሱ የአይን ጠብታዎች፣ የተለያዩ የአይን ጠብታዎች አሉ። እነሱን የምንሰጠው።
ከ2 እስከ 3 የአይን ጠብታዎች ድረስ እስኪደርስ ድረስ፣ የምንፈልገውን target የአይን ግፊት መጠን እስኪደርስልን ድረስ ወይም የነርቭ ጉዳት መጠኑ እስኪቆም ድረስ 2-3 ጠብታ ድረስ ልንሰጥ እንችላለን። ለአንዳንድ ሰዎች ግን እነዚህን መድኃኒቶች ካልፈለጉት ወይም ጠብታውን በትክክል የማያደርጉ ከሆነ ወይም ከጠብታዎች ጋር ተያይዞ የሚመጡ side effect ኦች፣ ተጓዳኝ በሽታዎች ወይም ጉዳቶች ካሉ የ laser treatment ሊሰጥ ይችላል። የተለያዩ የ laser treatment ኦች አሉ። Selective laser trabeculoplasty የሚባል አለ። እሱ የ aqueous humor የሚባለው ወይም ውሃው የሚወጣበት ቀዳዳዎች ሰፋ እንዲያደርግልን በሌዘር ያንን ቀዳዳዎች artificially create ማድረግ ወይም ማስፋት ነው። YAG PI የሚባል የ laser treatment አለ። ይህ የሚደረገው ብዙ ጊዜ የ angle closure glaucoma የሚባል በሽታ ያለባቸው ሰዎች ላይ ቡኒ አይን ክፍላችን ላይ ቀዳዳ በመፍጠር የውሃውን ዝውውር more facilitate ለማድረግ እና ለመውጣት እንዲመቸው ለማድረግ ይሆናል። ከነዚህ laser treatment ኦች ተጨማሪ ደግሞ የ surgery operation ሊሰራ ይችላል። ብዙ ጊዜ የምንሰራው አይነት የ surgery አይነት trabeculectomy የምንለው አይነት የኦፕሬሽን አይነት ነው። አይናችን ውስጥ ያለው እየተጠራቀመ ያለውን ውሃ ለየት ያለ ወይም ሁለተኛ መንገድ የሚወጣበት፣ ከአይናችን የሚወጣበትን መንገድ facilitate ማድረግ ነው። በቅርቡ አሁን ደግሞ ቴክኖሎጂ እየጨመረ እየጨመረ ወይም እየተሻሻለ እየተሻሻለ ሲመጣ የመጡ የኦፕሬሽን አይነቶች አሉ። Minimally invasive glaucoma surgeries እንላቸዋለን ወይም MIGS ይባላሉ። የተለያዩ ውሃውን drain የሚያደርግልን device ኦች ይቀበራሉ። ስለዚህ ያለምንም invasive የሆነ ኦፕሬሽን በእነዚህ ቱቦዎች ውሃው ከአይናችን ወደ ውጭ እንዲወጣ ያግዘናል ማለት ነው። እንደ iStent፣ እንደ AB Interno canaloplasty፣ trabeculectomy የሚባሉ device ኦች፣ Ahmed valve የሚባሉ drainage system ኦች፣ አዳዲስ system ኦች የተፈጠሩ አሉ። ይሄ አዋቂዎች ላይ የምንሰራው የኦፕሬሽን አይነት ነው፣ የሕክምና አይነት ነው። ህፃናት ላይ ከአዋቂዎች ለየት ይላል። ህፃናት ላይ ጠብታ ሊጀመር ይቻላል። ግን ጠብታው ኦፕሬሽን እስኪሰራ ድረስ ያንን ግፊት ዝቅ አድርጎ የነርቭ ጉዳቱን እዛ ባለበት ለማቆም የሚደረግ ሕክምና ነው። ስለዚህ ዋናው የሕክምና አይነት በህፃናት ላይ የኦፕሬሽን አይነት ነው ማለት ነው። የሚሰሩት አይነት የ glaucoma surgery ዎች ህፃናት ላይ ይለያሉ። Goniotomy ወይም trabeculotomy የሚባሉ አይነት የኦፕሬሽን አይነቶች ይሰራሉ። እንዲሁም አዋቂዎች ላይ የምንሰራውን trabeculectomy የሚባለውን የኦፕሬሽን አይነት ህፃናት ላይ ይሰራል ማለት ነው። ይህ ግን የሚወሰነው በህፃናት የአይን ሐኪም ነው። ያሉበት እድሜ matter ያደርጋል ማለት ነው። የግላኮማ አይነት እና ግላኮማ የታወቀበት እድሜ የሚሰራውን የኦፕሬሽን አይነት determine ያደርጋል ማለት ነው። ስለዚህ ይህ የግላኮማ ሕክምና በኢትዮ ጠቢብ ሆስፒታል እየተሰጠ ነው። ከእድሜያችሁ ከ40 ዓመት በላይ የሆኑ ሰዎች እንዲሁም የቤተሰብ ውስጥ የግላኮማ ችግር ያለባችሁ ሰዎች መታችሁ እንድትመረመሩ፣ ሕክምናውን በሽታውም ካለ ሕክምናውን እንድትወስዱ እናሳስባለን።